ገባሁኝ እሳቸው ጋር። አሰላሙ አለይኩም።
ወአለይኩም ሰላም። እንዴት ነህ?
እንዴት ነህ? ሁሌ
ደህና ነህ?
አልሐምዱሊላህ። እንዴት ነው?
አለን አለን። ሰላም ነው።
አልሐምዱሊላህ። ወላሂ በጣም ነው የምወዱህ ወላሂ።
አላህ ይውደድህ። ሽክረን።
እንዴት ነህ ሁሌ ታዲያ?
አለን ሰላም ነው።
የምጠይቁህም ጠፋኝ ወላሂ።
መርሐባ መርሐባ። ደህና ነህ አይደል?
አልሐምዱሊላህ ሁሉ አማን።
ልጅ ትመስላለህ። ስንት ዓመትህ?
17።
17 ማሻአላህ። ቁርአን ትቀራለህ?
አዎ ጀምሬ ነበረ። አሁን አቋርጬው ነው። ሒፍዝ ገብቼ ነበር።
አንዴ ቀጥል እንጂ ሂፍዝ ማፈዝ አለብህ በዚህ በልጅነት እድሜ።
ኧረ ገባ አሁን ልገባ ነው በቅርብ ኢንሻአላህ።
ቀጥል አለብህ። እሺ።
አዎ በሉ ሀያሽ። አሰላሙ አለይኩም።
ቁርአን ቅራ ቅራ ቁርአን።
እሺ። አይ ጉዲ።
ቅራ ቅራ።
ተጅዊድ ግን ትንሽ ይቀረኛል።
አብሽር፣ ችግር የለም አብሽር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل المخلفين من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون بصير. صدق الله العظيم.
قل للمخلفين በሚል ጀምረው ሳይሆን سيقول لك المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون خبيرا። ማሻአላህ ድምፅህ ጎበዝ፣ በኻሪጅ الحروፍ አወጣት ጎበዝ ነህ። አሕካም ተጅዊድ ጎበዝ ነህ፣ ግን አታቋርጥ፣ ሂፍዘን ጨርሰው። እሺ።
መርሃባ። እሺ ኡስታዝ ዋ ደግሞ አንድ ነገር ልንገሩ።
ኢምራን በጣም እሺ።
እንደዚህ live ገብቼ ማለት ነው መጡና live ውስጥ ገቡና ከዛ እንደዚህን ጠይቅህ የሆነ ጥያቄ እየጠየቁኝ፣ ኧረ እኔ እንደው ብሳሳት እንኳ ከኔ ከፍ ያለ ሰው ጠይቁ ብዬ ስላቸው ሁሱ ጋም ሂደን ነበረ ስንገባ አላስገባን አለ። ግን ብዙ ጥያቄ ነበረን አሉ።
ዝም በላቸው።
እንዲህ አሉ።
አይመጡም፣ ውሸታቸው ነው። እዚህ መጡ ማለት
አላህ ሌሊት ላይ ይወርድና ማን ነው እንትን የምለው ብዙ ነገር ያሉኝ፣ ኧረ የማይባል ብዙ ነገር ብለውኛል።
ሁሴን ቤት ሄደን ምናምን ያሉት ውሸታቸው ነው። እሺ እዚህ አይመጡም እነዚህ ልጆች። እዚህ መጡ ማለት አሳ ከውሃ ውስጥ ስትወጣ እንደምትሞተው እዚህ ከገቡ ፍጻሜያቸው ይሆናል። አይመጡም። እዚህ ከነ ዲያቆኖቻቸው እዛው live ኣቸውን ከፍተው እንደዚህ በቃ የማያውቁ ልጆች እንትን ማለት ነው የሚችሉት። እዚህ መጥተው ካወሩ guest ላይ አደንቃቸው። አይመጡም። ፍጻሜያቸው እንደሚሆን ያውቁታል። እና ለማንኛውም እውቀትን እንትን በል መከታተልህን ቀጥል። እሺ ሂፍዝህን አታቋርጥ። አቋርጫለሁ ብለኛ አታቋርጥ። ሂፍዝ ቀጥል። እሺ።
መርሃባ። አንዴ ልቅራለሁ። አንድ
አይ ቅራል።
أعوذ بالله من الشيطان الرجيم. إذ جعل الذين في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله.
على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بما تعملون بصير.
أيوه بصير بصيرة። እሺ።
بصيرة.
እሺ፣ እኔ አንድ ጥያቄ አለኝ፣ ልቀጥል?
ቀጥይ በይ።
አንዳንድ ጊዜ ማለት ነው ሰላት እየሰገድኩ እያለ እንትን ተሸሁድ አርጌ ማለት ይምታታብኛል፣ የሆነ ማለት ሀሳቤ አንዳንድ ጊዜ ይሰረቃልና እምረሳበት ጊዜ አለ። መሰለን ተሸሁድ ብረሳ፣ ረስቼ ብነሳ ምንድን ነው እሱ ሊከልሰው የሚችለው?
የመጀመሪያው ተሸሁድ ከሆነ ስጁደ ሰህው ብቻ ይበቃዋል። ሁለተኛውና የመጨረሻ ተሸሁድ ከሆነ ግን ስጁደ ሰህው ብቻ አይበቃውም። እሱን ሰርተሽ ከዚያ ስጁደ ሰህው ትጨምራለሽ።
ማለት አንድ ረካ ሰግጄ ማለት ነው።
አዎ።
Okay፣ ጀዛኩሙላሁ ኸይረን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ይሰማል እሱ አሁን እንዴት ናችሁ? አፊያ አማን ናችሁ?
አልሐምዱሊላህ ደህና ነኝ።
አልሐምዱሊላህ ሐያከላህ። ሁሱ አንድ ጥያቄ ነበረኝ። እናቴ በህይወት የለችም እና አጋጣሚ ደግሞ የአክስቴ ልጅ ነው ኡምራ አድርጌላታለሁ አለኝ ለሷ በእሷ ስም ማለት ነው። ይሄ እንዴት ነው ይቻላል ወይስ
ይቻላል።
እሱ ቢያደርግላት ኡምራው ይሆናል ማለት ነው?
ይቻላል፣ ችግር የለም።
አዎ ማሻአላህ ጀዛከላህ ኸይር ኢንሻአላህ።
ያኩ
ሹክራን።
አፉ። አህለን ረሺድ።
ሰላም አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄ ነበረኝ።
እሺ።
ክርስቲያኖች ማለት ለምሳሌ እንደ ትላንት ገብርኤል ምናምን የዓመቱ ገብርኤል ምናምን የሚሉት በዓላቸው ላይ ትራንስፖርት የሚሰራ ሰው በእነሱ መንገድ ላይ ለእነሱ አገልግሎት መስጠት እንዴት ይታያል?
እሺ፣ የአምልኮ ተግባራቶቻቸውን ለመፈጸም በዚያ ነገር ላይ ማድረግ አይቻልም። ነገር ግን ማንኛውም ክርስቲያን ተርቦ ብታገኙ ማብላት ትችላላችሁ። ተጠምቶ ብታገኙ ማጠጣት ትችላላችሁ። ተራቁቶ ብታገኙ ማልበስ ትችላላችሁ። የትራንስፖርት ቸግሮት ብታገኙ መርዳት ማገዝ ትችላላችሁ። በሚሰራቸው አምልኮ ተግባራቶች ላይ ግን ማገዝ አይቻልም። እሱ በክህደት ላይ አይታገዝም። እንዳውም ያን ሰው ካለበት ክህደት መንገድ እንዲወጣ ማስተማር፣ ዳዕዋ ማድረግ፣ መገሰጽ ነው ያለባቸው። እሺ።
እና ደግሞ በቀደም ስለ ሴቶች ስለ ወንዶች የዘር ፈሳሽ አውርተህ ነበር። እስቲ ስለ ሴቶች ንገረን። አሁን ስራ ስንሰራ ምናምን ስለሚደክመን እሺ፣ ስለ ሴቶች የዘር ፈሳሽ ንገረን።
አንድ ነው የሚለይ ያለው፣ ሴቶችም ወንዶችም የዘር ፈሳሽ ያለው አይደል? ስለዚህ ሁሉንም
አይደለም፣ አሁን ስራ ሲሰራ ምናምን
በድካም ምክንያት የሚወጣ እሺ፣ በድካም ምክንያት የሚወጣ የዘር ፈሳሽ እሱ ሻወር አያስወስድም፣ ነገር ግን ይነጅሳል። كل ما يخرج من السبيلين فهو نجس إلا المني، فقد قال النبي صلى الله عليه وسلم المني طاهر። ማንኛውም ከብልት የሚወጣ ፈሳሽ ሁሉ ነጃሳ ነው፣ ይነጅሳል፣ መንይ ሲቀር። መንይ ነቢያችን ሰለላሁ ዐለይሂ ወሰለም المني طاهر ብለዋል። መንይ ጣህራ ነው ብለዋል። ከዚያ ውጭ ግን ያለው በስሜትም የሚወጣው ይሄ ምንድን ነው መዚ የሚባለው ልክ እንዲሁ ደግሞ ወዲይም ቢሆን በድካም ምክንያት የሚወጣው ፈሳሽ ሁለቱም ነጃሳዎች ናቸው። ሻወር ግን አያስወስድም። እሱ በስራ በድካም ምክንያት ብለሽ የገለጽሽው ማለት ነው።
እሺ፣ በስራ ምክንያት እንትን የሚወጣውን እንቀይራለን ነው?
ነጃሳ ነው እህት፣ ከቻልሽ ልብሱን እጠቢውና ሻወር አያስወስድም። ልብሱንም ብልትን ማጠብ ግድ ይላል። ሁሉንም የምንናገር እንደ ምንድን ነው አ
እንቀይራለን ፓንት ምናምን አይደል?
ኦ ኦ ኦ ኦ አለመቀየር ትችያለሽ። እጠቢው ልብሱን ችግር የለውም። ከፈለግሽ ደግሞ እንትን ማለት ልብሱን መቀየር ትችያለሽ።
Okay እሺ።
يلا።
ሰላም አለይኩም።
አለይኩም ሰላም
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
አንድ ጥያቄ ነበር።
እሺ።
መርሀባ፣ እህቴ ነበረች እና አንድ ልጅ አለቻት። አላህ ረሕማት እና እሷ ወደ አኼራ ሄዳለች። የሆነ ገንዘቧን ምናምን እናቴ ናት ከነ ልጅቱ የያዘችው ነበር እና የሆነ ልጅቱ እኔ ነኝ የማስተዳድርላት እያለች እናቴ እንትኑ ብሩን አንዱን እንትን ብላ ማለት የሆነ እያቀያየረች ምናምን ትላለች፣ ለብድር ምናምን ትሰጣለች። እና ይሄ እንዴት ይታያል? ልጅቱ መፍቀድ አትችልም። ያኔ ለአቅመ አዳም አልደረሰችም ነበር ማለት ነው።
ገና ጥያቄ እሺ፣ comment ላይ ሐጅ ሳላደርግ ዑምራ ማድረግ ይቻላል ወይ? ችግር የለውም። በምትችል ጊዜ እንትን ትላለህ፣ ታደርጋለህ። እሺ፣ አሁን ማድረግ የቻልከው ዑምራ ከሆነ ያኛው ዑምራ አድርግ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ
ጥያቄውን ድገሚው። ወአለይኩም ሰላም። ምን ነበር ያልሽው?
እህቴ ወደ አሄራ ሄዳለች እና የእህቴን ገንዘቧንና ትንሽ ልጅ ነበረቻት እና እናቴ ናት የያዘችው እና የእህቴን ገንዘብ ለብድር ትሰጣለች እናቴ ምናምን። እኔ ደግሞ ይሄ አይበቃም ማለት ልጅቱ መፍቀድ ስለማትችል አንቺ ለብድር መስጠታችም ስላት ችግር የለውም እኔ ነኝ ያዝኩት ገንዘቡን ምናምን ማለት ይመለሳል ትላለች እና ይሄ እንዴት ይታያል? ልጅቱ መፍቀድ አትችልም ገና ናትና ማለት ነው።
እሺ፣ ጥቃቅን ትናንሽ ገንዘብ ከሆነ ችግር አይኖረውም። ያ ገንዘብ እንደሚመለስ እርግጠኛ ከሆነች ብታበድር። ትላልቅ የሆነ ንብረት ግን ቦታ ሊሆን ይችላል፣ መኪና፣ ዳጎስ ያለ ገንዘብ፣ ሌላም ነገራቶችን ልትጠብቅላት ይገባል ለዚች የቲም ልጅ።
ልቀጥል እስኪ።
ቀጥል።
Brother እንዴት ነህ? በአላህ
አልሐምዱሊላህ።
ወላ ከለንደን ነን። በጣም ነው የምንወደህ፣ በጣም ነው የምናነሳ የምንውለውና በጣም በቃ ወላሂ ክርስቲያኑም ሙስሊሙም ሁሉ ነው የሚወደህና ቀጥልበት። ወላሂ በጣም በጣም በቃ I don't know መናገር ራሱ በጣም ነው እንትን ያለኝና አንድ ጥያቄ በጣም እንትን አለኝና ትልቅ ሆቴል ነው የምንሰራው፣ ባለ 5 star ይባላልና በጣም ትልቅ ነው። አሁን ማሽን አለን። እዛ ማሽን የምናጥብበት ማሽን glass ኦች ይመጣሉና glass ኦች በሙሉ ሲመጡ የምን እንደሆነ አናውቀውም። ዝም ብለን እናጥብና ከዛ በኋላ እንትን እናደርገዋለን እና የአልኮል ሊኖር ይችላል እና እንዴት ማለቴ አናቃቸውም። ዝም ብለን የምናጥባቸውና እንዴት ይታያል ይሄ ነገር?
እስካላወቃችሁ ድረስ አትጠየቁበት። ካወቃችሁ ጊዜ እዛኔ መጠንቀቅ።
Okay፣ የአልኮል ካለበት መቆም አለብን አይደለ?
አዎ፣ የአልኮል መሆኑን ካወቃችሁ ያን ነገር አጽድቶ እንደገና ለቀጣይ ጊዜ ማዘጋጀት አይቻልም፣ አይሆንም። ነገር ግን ያ ወደ የሚጣል ከሆነስ ለምሳሌ ለቅማችሁ የምትጥሉት ከሆነ ቤት ውስጥ ጽዳት ነው የምትሰራው እንበል፣ ያ የአልኮል ነገር ተጠጥቶ ተጥሏል። ያኔ ያንን ጠርጋችሁ ለማስወገድና ቆሻሻ ቦታ ለመጣል ከሆነ ችግር የለውም ነበር። ዳግም እንደገና ሰዎች ሊጠቀሙበትና ሊገለገሉበት ከሆነ ግን የምታጥቡትና የምታዘጋጁት ይሄ አይሆንም፣ አይቻልም። هذا يعتبر من التعاون على الإثم والعدوان وقد نهى الله سبحانه وتعالى عن ذلك فقال وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። እሺ፣ ይህ በመጥፎ ነገር ላይ ከመተባበር ነውና አይሆንም። እሺ።
ጀዛከላህ ኸይር። ወላሂ 3 ቀን ሰርቼ ነበርና አላህ አፊ በለን። እንግዲህ ከዚህ በኋላ አቋርጠዋለሁ ማለት ነው ኢንሻአላህ። ሽክረን ጀዛከላህ ኸይር። ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ሸህ ሁሴን።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አሃ።
እንዴት ናችሁ? ሰላም ናችሁ?
አሉ አልሐምዱሊላህ። ደግ ናቸው አብላችኋል።
ሁሴን፣ የኔ ጥያቄ እንትን ነበረ።
ማን?
ጓደኛ ነበረኝ እኔ ጋር የሚሰራና ፍየል በግ ያርዳልና ከዛ ስጋ ይሰጡናል። ሰውየው ደግሞ ሮመዳንና ሶላት አይሰግድም፣ ጦም አይጦምም።
አሃ፣ የትኛው ሰውዬ የሚያርደው ነው?
የሚያርደው።
አሃ።
የሆነ ጊዜ የሆነ ኡስታዝ ጠይቄ ነበርና እሱን መብላት አይቻልም ብሎ ነበረ።
ያው መለያችን ሶላትና ጦም ስለሆነ እሱን የማይጦምና ሶላት የማይሰግድ ከሆነ መብላት አይቻልም ብሎ ነበር እና የሆነ ጊዜ ይቻላል ያልክ መስሎኝ ይተከታተል እዛ ለማጣራት ነበር።
لا፣ እኔ ሶላት የማይሰግድ ሰው ያረደውን እርድ ይቻላል ብዬ አላውቅም፣ አለለም ወደፊትም ማለት ነው። ሶላት የማይሰግድ ሰው አይቻልም ያልኩት ምንድን ነው? ምናልባት አይሁድና ክርስቲያኖች ከሆኑ እነዚህን خاص ለይቶ አላህ አላ አዳም
እንደሱ መሰለኝ ያልከው።
ቢስሚላህ ብለው ካረዱ የነሱ ተፈቅዷል ነው። ያ ሌላ ነው። ሁለት ኪታቦችና ይሄኛው ሶላት የማይሰግድ ሰው داخل في أحكام المرتد والمرتد يعني لا تؤكل ذبيحته። ከእስልምና ፈንግጦ የወጣ ሰው፣ ሙስሊም ነኝ ብሎ ሶላትን የተወ ሰው ይሄ ሰውዬ ሙርተድ ነው፣ ከእስልምና የወጣ ነው። ነቢ صلى الله عليه وسلم ተናግረዋል። فمن تركها فقد كفر። የዚህ ሰውዬ ومن أحكام المرتد أن ذبيحته لا تؤكل، هذا موجود في كتب الفقهاء። ከሶላት የማይሰግድ ሰው በፍጹም አይበላም። አንዴ ልጨርስ እባክህ።
ያው በጥቅሉ አይቻልም። እሱ ያረደውን መብላት አይቻልም።
አይቻልም፣ አይቻልም።
Okay፣ ጀዛከላህ ኸይር። እሱን ለማጣራት ነው።
አለይኩም። እሺ፣ ጥያቄ አለ?
ሰላም አለይኩም።
አለይኩም ሰላም።
አለ፣ እንዴት ነህ? ሰላም ነህ?
አልሐምዱሊላህ።
አንድ ጥያቄ ነበረ። በቁርአን ውስጥ ተውሂድ የሚባል ቃል በቃል አለ? ተውሂድ።
እሺ፣ አንደኛ እስልምናን መታችሁ ስትጠይቁ ሙስሊም ነህ ክርስቲያን?
No፣ እኔ ሙስሊም ነኝ። እኔ ሙስሊም ነኝ።
ሙስሊም ከሆንክ እሺ አዳምጡ። ማንኛውም ተከታይም ሆነ ማንኛውም ሰው መጥቶ ስለ እስልምና ሲጠይቅ የእስልምና የመረጃ ምንጮች ምንድን ናቸው የሚለውን ሊያውቅ ይገባል። የእስልምና የመረጃ ምንጮች ቁርአንና ሰሒህ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። አንዳንዴ ይመጡና ጥያቄ ይጠይቁና እኔ ከሐዲስ ብቻ ነው የምፈልገው፣ ከቁርአን አልፈልግም ይሏቸዋል። እነዚህን አትመልሱላቸው፣ ውጣ በሉት። ገብታችኋል? ሲፈልጉ ምን ይላሉ? እኔ ከቁርአን ነው የምፈልገው፣ ከሐዲስ አልፈልግም፣ ውጣ በሉት። የነቢ ሰለላሁ ዐለይሂ ወሰለምን ሚስቶች ለመሳደብ ምን ለማለት ከሐዲስ ሄደው ያመጣሉ። ጥያቄ ሲጠይቁ ቁርአን ላይ ሐዲስ ላይ መልስ እንዳለው ስለሚያውቁ እኔ ከቁርአን ነው የምፈልገው ይላቸዋል። ለማንኛውም አንድ ሰው በእስልምና ላይ ጥያቄ ያለኝ ብሎ ሲመጣ ጊዜ የእስልምና የመረጃ ምንጮች ምንድን ናቸው ብለህ ጠይቀው፣ ቁርአንና ሶሒህ ሐዲሶች። ስለዚህ እኔ ከዚህ ከዚህ እንዴት አድርጉት እንጂ ወለቀ አሏ ሙሄ አንድ ወሮች እና ስለዚህ ይህ ነው እንዳጠቃላይ التوحيد የሚለውን ቃል ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም በአንደበታቸው ተናግረዋታል። በአንደበታቸው ነቢያችን ሰለላሁ ዐለይሂ ወሰለም التوحيد የሚለውን ቃል ተናግረውታል። ያው በእስልምና ላይ ቃል አለ ወይ? አዎ አለ። ይህን ያነሱት ለምን እንደሆነ ታውቃላችሁ? ስላሴ የሚለውን ቃል አምጡ ሲባሉ ጊዜ እኛ ከዚህ ከዚህ ብለን አልለየንም። ከአዲስ ኪዳን ከብሉይ ኪዳን ከሙሉ መጽሐፉ ይዛቸው ሰብስባቸው ነው ከኦሪት ዘፍጥረት እስከ ራዕይ ድረስ ስላሴ የሚለውን ቃል አሳዩ። የለም ወፍ። ከዛ ይመጡና ከቁርአን ብቻ ነው የምንፈልገው፣ ተውሂድ የሚለውን ተወሂድ የምትለውን አሳየን ይላሉ። እኛ የመረጃ ምንጮቻችን ቁርአንና ሶሒህ የሆኑ ሐዲሶች ናቸው። ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አተውሂድ ብለው ገልጸውታል፣ ተናግረውታል። እሺ፣ በቁርአን ላይ ያለው ወይ ተውሂድ ማለት ምን ማለት ነው? በሉት የዛኔ ተውሂድ የሚለው ያኔ ዋሂድ ከሚለው ቃል የተያዘ ነው። ገብቷችኋል አይደለ? አንድ ከሚለው ተውሂድ ማለት አንድ ማድረግ ማለት ነው፣ ሌላ አይደለም። ቃሉ መሰረቱ ምንድን ነው ከተባለ ተውሂድ የሚለው መሰረታዊ ቃሉ አይደለም፣ ከእርሱ በፊት የሚቀድመው አለ። ገብቷችኋል? ወሐደ ይወሒዱ ተውሂደን፣ ያኔ ከዚያ በፊት ዋሂድ የሚለው አለ፣ አሐድ በሚለውም አለ። በሁለቱም መሰረት አለ፣ አንድ ማድረግ ማለት ነው። ስለዚህ መለኮታዊ አላህ ስብሐነሁ ወተዓላ በማንነቱ አንድና ብቸኛ መሆኑን የሚገልጽ ቃል ነውና ዋሂድ ከሚለው ነው የተያዘው። ዋሂድ የሚለው በዚህ ራሱን አላህ ስብሐነሁ ወተዓላ ገልጿል። ወኢላሁኩም ኢላሁን ዋሂድ፣ አምላካቸው እርሱ አላህ አንድ አምላክ ነው ይላል። ተውሂድ ብሎ ማለት ኢፍራዱላሂ ስብሐነሁ ወተዓላ ቢልዒባዳ፣ አላህ ስብሐነሁ ወተዓላ በአምልኮ ብቸኛ ማድረግ መነጠል ማለት ነው። ይህን የሚያዙ የቁርአን አንቀጾች ነፋሉ። ይህን ይመስላል። እንደ አጠቃላይ ቃል በቃል ከፈለጉ ሐዲስ ላይ ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም አተውሂድ ብለው ገልጸውታል። አንዴ ላሳያችሁ ተውሂድ የሚለውን ቃል።
التوحيد التوحيد التوحيد። እሺ፣ لو أقر بالتوحيد لكان خيرا له አሉ ነቢ صلى الله عليه وسلم። እሺ፣ ጥያቄ ያለው እስከዚያ ድረስ መቀጠል ይችላል። ጥያቄ ያላችሁ የገባችሁ ልጆች።
ሰላም አለይኩም።
ወአለይኩም ሰላም። ቆይ አንዴ ላሳያችሁ። ያና ተውሂድ የሚለውን ቃል ነቢያችን ሰለላሁ ቃል በቃል ተናግረውታል። ይታያችኋል። ያና ሐዲስን ያስተላለፈው አብዱላህ ብን ዐምር ይባላል። ያና እዚህ ጋር ታገኝታላችሁ ምንጮቹ አሕካሙል ጀናኢዝ ሸኽ አልባኒ ገጽ 218 ላይ፣ ከዛሊካ አቡ ዳውድ ላይ ታገኝታላችሁ፣ በይሀቂ። እሺ፣ ቃል በቃል የታለ ታዲያ ተውሂድ የሚለው ቃል? ያትና ይታያል ወንድም?
አዎ ይታያል።
አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ይናገራሉ። أن العاص بن وائل السهمي أوصى أن يعتق عنه 100 رقبة فأعتق ابنه هشام 50 رقبة، وأراد ابنه عمرو أن يعتق عنه ال50 الباقية. قال: حتى أسأل رسول الله صلى الله عليه وسلم. فأتى النبي صلى الله عليه وسلم فقال: يا رسول الله، إن أبي أوصى أن يعتق عنه 100 رقبة، وإن هشاما أعتق عنه 50 وبقيت عليه 50، أفأعتق عنه؟ فقال رسول الله صلى الله عليه وسلم: إنه لو كان مسلما فأعتقتم أو تصدقتم عنه أو حججتم عنه بلغه ذلك. وفي رواية: فلو كان أقر بالتوحيد فصمت وتصدقت عنه نفعه ذلك. የሚገርም ሐዲስ ነው። በዚሁ አጋጣሚ ልተርጉምላችሁ። የሆኑ ሰሓቦች ናቸው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ጥያቄ እየጠየቁ ነው። أن العاص بن وائل السهمي أوصى أن يعتق عنه 100 رقبة። አልዓስ ብን ዋኢል አሰህሚ የተባለው ሰው እኔ ከሞትኩኝ ከህልፈቴ በኋላ 100 ሴት ባሪያዎችን ከባርነት ቀንበር ነፃ አውጡልኝ፣ ምጽዋት አድርጉልኝ ማለት ነው፣ እንደ ሰደቃ ገብታችኋል። 100 ሴት ባሪያዎችን ከባርነት ቀንበር ነፃ አውጡልኝ አደራ ብሎ ተናዞ ይሄዳል። ከዚያ በኋላ فأعتق ابنه هشام 50 رقبة፣ ሂሻም የሚባለው ልጁ ይህ ሰውዬ ከሞተ በኋላ ኑዛዜው ሊፈጽሙለት ልጆቹ አንደኛው ልጁ ተነሳና 50 ባሪያን ነፃ ወጣ፣ አባቴ ብሎ ማለት ነው። وأراد ابنه عمرو أن يعتق عنه ال50 الباقية፣ ሌላኛው ልጁ ደግሞ ዐምር የሚባለው ልጁ የቀረውን 50 ሴት ባሪያ ነፃ ሊያወጣ ፈለገ። قال: حتى أسأل رسول الله صلى الله عليه وسلم፣ አይ ይሄንን ነቢ صلى الله عليه وسلم ን እስክጠይቅ ድረስ አላደርግም ማለት ግን። فأتى النبي صلى الله عليه وسلم፣ ወደ ነቢ صلى الله عليه وسلم ጋር መጣ። فقال: يا رسول الله፣ አንቱ የአላህ መልክተኛ ሆይ፣ إن أبي አባቴ أوصى ተናዟል፣ أن يعتق عنه 100 رقبة፣ ከእርሱ 100 ሴት ባሪያ ነፃ እንዲወጣለት ኑዛዜ ተናዞ ነው የሞተው። وإن هشاما ወንድሜ ሂሻም ደግሞ أعتق عنه ال50 50 ሴት ባሪያዎችን ነፃ አውጥቶለታል። وبقيت عليه 50 50 ይቀሩበታል። أفأعتق عنه እና እኔ እነዚህን 50ዎቹን ከእርሱ ነፃ ላውጣለት 50 ባሪያዎችን ብሎ ጠየቀ። فقال رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ። እንግዲህ አባትየው አልሰለምም ነበር። ታችኋል አይደለ? إنه لو كان مسلما فأعتقتم أو تصدقتم عنه أو حججتم عنه بلغه ذلك። እርሱ አባታችሁ ሙስሊም ሆኖ በነበር አሉ፣ فأعتقتم عنه የዛኔ ከባርነት ቀንበር ነፃ ብታወጡለት፣ أو تصدقتم عنه ወይንም ከእርሱ ሰደቃ ብታደርጉለት፣ أو حججتم عنه ወይንም ከእርሱ ሐጅ ራሱ ብታደርጉለት፣ بلغه ذلك ያ ይደርሰው ነበር አሉ። አያችሁ፣ ከዚህ የምትረዱት ሌላው ትምህርት ምንድን ነው? ለሞተ ሰው በሱ ስም ሰደቃ ማድረግና ሐጅ ማድረግ እንደሚቻል ትረዳላችሁ። ሙስሊም ከሆነ። ሙስሊም ቢሆን ኖሮ ይሄን ብታደርጉለት ሁሉ ይደርሰው ነበር አሉ ነቢ صلى الله عليه وسلم። وفي رواية በሌላ ዘገባ فلو كان أقر بالتوحيد በተውሒድ አምኖ በነበር አባታችሁ فصمت وتصدقت عنه نفعه ذلك። አባትህ በተውሒድ አምኖ በነበር ጾም ብትጾምለት ወይንም ሰደቃ ብታደርግለት ይጠቅመው ነበር አሉ።
ጾም ብትጾምለት የሚለው እንዴት ቀዷ ካለበት ለማለት ነው። ማን ነው ይሄን ያለ? ከራስህ ነው? ላ፣ ከራስህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ብለዋል? መን ማተ ወዐለይሂ ቀዷ ሳመ ዐንሁ ወልዩሁ አሉ። የረመዳን ቀዷ ያለበት ሳይጾም የሞተ ሰው የእርሱ ቤተሰቦች ያንን ይጾሙለት አሉ። ስለዚህ ይጾሙለት ሲባል ዝም ብዬ ከሜዳ ተነስቼ ዝም ብዬ ለዚህ ለሞተ ሰው ልጾምለት ብሎ መነሳት ሳይሆን ያለበት ቀዷ ካለ ያንን ቀዷ በማውጣት ጾሙለት ብለው በሌላ ሐዲስ ላይ ፈተውታል ራሳቸው። ይህን ይመስላል። እሺ።
ሽኩረን፣ ተመልሰዋል።
አፍወን፣ መርሐባ። አለይኩም ሰላም ወረሕመቱላሂ ወበረካቱ። አዎ፣ ንያው ለዚህ ሰውዬ እንዲደርስ ብላችሁ ነይታችሁ ማለት ነው። ለሞተው ሰው ብላችሁ ነይታችሁ መስራት። እሺ፣ ሁሱ አ አ አ ብሎ መጻፍ ይቻላል ወይ?
እንዴት ነው እሱ?
እንደ አስሉ እንደ መሰረቱ ቀደምት መልካም ሰለፎች ዑለሞች ልክ እንዲሁ ኪታቦቻቸው ላይ ሲጽፉ እንዲህ አሳጥረው አይጽፉም ነበር፣ ሙሉ ነበር የሚጽፉት።
ጀምር።
ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ደብዳቤ ሲጽፉ እንደዚህ ነበር። ወሰላሙ ዐላ መን ተበዐል ሁዳ ወይም አሰላሙ ዐለይኩም ያለ ሰለፎች ሲጽፉ ሙሉ ነው የሚጽፉት። ነገር ግን ይህን ነገር በጣም ሰውየው busy ከሆነና ለማሳጠር ቢጠቀመው ያን ያክል ወንጀል ይሆናል ብዬ አላስብም። እንደው መልእክት ደብዳቤ ሲጽፉ፣ ኪታብ ሲጽፉ ሰለፎችን ስናይ ጊዜ ግን ሙሉ ነበር የሚጽፉት ኪታቦቻቸው ላይ ታች ከሆነ። እሺ እህት፣ ጥያቄሽ ምንድን ነው?
አንድ ካፊር ሰው ረሱልን በቃ በጥሩ ነገር ሳይጠራቸው እውቀት የላቸውም እያለ እየተሳደበ ጥያቄ ቢጠይቅ መመለስ ይቻላል?
ላ።
አልመልስም ብል ግዴታ ሀራም ይሆንብኛል?
መልስ። መጀመሪያ ስርዓት ይማር።
እ?
መጀመሪያ ስርዓት የሚባል ነገር አለ። የአላህ መልእክተኛን ክብራቸውን ዝቅ እያደረጉ እንደፈለጉ እየተሳደቡ አይደለም። የአላህ መልእክተኛን አንተ እናትሽን ወይንም አባትሽን እንደዚህ ዝቅ እያደረገ ከፍ ዝቅ እንደፈለገ እያደረገ ሰውየው ከዛ ጥያቄ አለኝ ስለ እናትና ስለ አባታችሁ ቢላችሁ ትቀበላላችሁ? አንቀበልም። ፈከይፈ ቢረሱልላሂ ሰለላሁ ዐለይሂ ወሰለም ወሁወ አሐቡ ናስ ኢለይና ሚን ዋሊዲና ወአውላዲና ወናስ አጅመዒን። እና አላህና መልእክተኛን የሚሳደቡ ጋጠ ወጦች ከሆኑ ከነዚህ ጋር ማውራት እራሱ አያስፈልግም። አላህ በቁርአን ላይ ምን ይላል? وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا። وقد نزل عليكم في الكتاب፣ በእርግጥም በዚህ በቁርአን ላይ እንዲህ የሚል ቃል ወርዶላችኋል አለ። ምን የሚል ቃል? أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። የአላህን አንቀጾች እየተነሱ ሲሳለቅባቸውና ሲሰድቧቸው፣ ሲዘልፉ፣ ሲካድባቸው ካያችሁ ከነዚህ ተሳላቂዎችና አላጋጮች ጋር አትቀመጡ ይላል። አይፈቀድም በፍጹም እና አይቻልም። እሺ፣ በስነ ስርዓት ያልገባውን ሰውየው መጠየቅ ይችላል። የሌላ እምነት ተከታይ
እሺ፣ ሌላ ደግሞ
የግዴታ ነቢያችንን ማወደስ አለብህ አንለውም፣ ስለማያምንባቸው፣ ግን ጥያቄውን በስነ ስርዓት ይጠይቅ። በእናንተ በእስልምና እንደዚህ እንደዚህ የሚል አንቀጽ አለ ወይንም እንዲህ እንዲህ የሚል የነቢዩ መሐመድ ላይ ጥያቄ አለኝ ወይንም ስለ አምላካችሁ ስለ አላህ እንዲህ እንዲህ ጥያቄ አለኝ ቢል ችግር የለውም በስነ ስርዓት። እሺ።